የሩሲያው ፕሬዚዳንት ቭላዲሚር ቭላዲሚሮቪች ፑቲን ሩሲያ ዩክሬንን በኦሬሽኒክ ሃይፐርሶኒክ ባለስቲክ ሚሳኤል ልትመታ እንደምትችል አስጠንቅቀዋል። ከዚህ ባሻገር በስሎቫኪያ ለቀረበው የናደራድራችሁ ጥያቄ ፈቃደኛ መሆናቸውንም አስታውቀዋል። ይሁን እንጂ ሩሲያ አሁንም የአጭር ጊዜ የተኩስ አቁም ስምምነት በፍጹም እንደማትሻ፣ ይልቁንስ ዘላቂ የሰላም ስምምነት ማድረግ እንደምትፈልግ ነው የተነገረው። የሩሲያ እግረኛ ጦር በምስራቃዊ ዩክሬን ድልን እየተቀዳጀ አዳዲስ መንደሮችን እየተቆጣጠረ ስለመሆኑ እየተነገረ ይገኛል። ዩክሬን በበኩሏ የሩሲያ እንቅስቃሴ በማመን ምንም እንኳን ሩሲያ በጦርነቱ የፊተኛው መስመር ድል እያገኘች ቢሆንም ወታደሮቿ ከባድ ዋጋ እየከፈሉ ነው ስትል ድሉ በቀላሉ እየመጣ ስላለመሆኑ አስታውቃለች። ዩክሬን ባሳለፍነው ክረምት በድንገተኛ ጥቃት በተቆጣጠረቻቸው የሩሲያ ኩርስክ ግዛት አካባቢዎች የያዘቻቸውን መሬቶች በሩሲያ ተነጥቃ ወደ ኋላ እያፈገፈገች መሆኑን ተሰምቷል። የሩሲያ ዩክሬን ጦርነት በየሰዓታቱ በጦር ሜዳም ይሁን በዲፕሎማሲው መስክ አዳዲስ ሁነቶችን እያስተናገደ የቀጠለ ሲሆን፣ ሩሲያ በፈረንጆች ገና በዩክሬን ዋና ዋና ከተሞች ላይ የሚሳኤል ዶፍ ባወረደች ማግስት የሩሲያው መሪ ቭላዲሚር ፑቲን ዩክሬንን በኦሬሽኒክ ሃይፐርሶኒክ ሚሳኤል በድጋሚ ሊመቱ እንደሚችሉ አስጠንቅቀዋል።
If we need to use it, we will.
ሚሳኤሉን መጠቀም ካለብን እንጠቀመዋለን። ነገር ግን በጣም አውዳሚ በመሆኑ ለተመረጡ ኢላማዎች ብቻ የምንጠቀመው ይሆናል። በርካታ የኦሬሽኒክ ሚሳኤሎችን እያመረትን ነው። የተወሰኑትን በቤላሩስ ግዛት ውስጥ አስቀምጠናል። ዛሬ ወይም ነገ እንጠቀማለን የሚለውን መናገር ባንችልም አስፈላጊ በሆነበት ወቅት እንጠቀመዋለን።
Tomorrow or at any time.
የአህጉር አቋራጭ ሚሳኤሎችን ባህሪ እንደተላበሰ የሚነገርለት የሩሲያው ኦሬሽኒክ ሃይፐርሶኒክ ባሊስቲክ ሚሳኤል እጅግ ከፍተኛ የማውደም አቅም ያለው ነው። እንደ ፑቲን ገለጻ ከሆነ ሚሳኤሉ ከ2.5 እስከ 3 ኪሎ ሜትሮችን በሰከንድ በመምዘግዘግ እስከ 3100 ማይል ወይም በ5 ኪሎ ሜትሮች ርቀት ውስጥ የሚገኝ ማንኛውንም ኢላማ መምታት የሚችል ነው። ይህም ከድምፅ ፍጥነት በ10 እጥፍ የሚልቅ ነው። ሚሳኤሉን ማክሸፍ የሚችል ምንም አይነት ስርዓት የለም ማለታቸው የሚታወስ ሲሆን፣ ፕሬዚዳንቱ በቅርቡ ከ4 ሰዓታት በላይ በፈጀ ዓመታዊ ጋዜጣዊ መግለጫቸው ወቅት ምዕራባውያን የሩሲያን ኦሬሽኒክ ሚሳኤል የመመከት ብቃት አለን የሚሉ ከሆነ ፈረሱም ያው ሜዳውም ያው ይግጠሙን ሲሉ ጥሪ ማቅረባቸው አይዘነጋም። እያንዳንዳቸው በውስጣቸው ስድስት ስድስት ተተኳሽ ያላቸውን ስድስት የሚሳኤልና የኒውክሌር አረር ተሸካሚዎችን መያዝ የሚችለው ኦሬሽኒክ መላ አውሮፓ ውስጥ የሚገኝ የትኛውንም አገር የማውደም ኃይል እንዳለውም ይነገራል። ዋሽንግተንና ሩሲያ መሰል አውዳሚ መካከለኛ ርቀት ሚሳኤልን ላለመጠቀም በቀድሞዋ ሶቪየት ህብረት ወቅት ስምምነት ላይ ደርሰው የነበረ ቢሆንም በ2019 ሁለቱም ሀገራት ስምምነቱን አፍርሰዋል። ሩሲያ ይህን ሚሳኤል በዩክሬን ላይ ለመጀመሪያ ጊዜ በሞከረችበት ባሳለፍነው ህዳር ወር አጋማሽ ከፍተኛ ጉዳት ማድረሷ ይታወቃል። ምዕራባውያን ሚሳኤሉን መጠቀም ኒኩለር ያማዝዘናል ብለው ቢያስጠነቅቁም ሩሲያ ዳግም ሚሳኤሉን በዩክሬን ከተሞች ላይ ለማሟሸት እንደማታቅማማ ገልጻለች። ዩክሬን ከአውሮፓ እርዳታ መቀበሏን አላቋረጠችም ያሉት ፕሬዚዳንት ፑቲን ያለ ምዕራባውያን ድጋፍ በአንድ እግሯ እንኳን መቆም አትችልም፣ ትጠፋለች ሲሉም ተደምጠዋል። ዩክሬን ጦርነቱ ከተጀመረበት 2022 ወዲህ የ238.5 ቢሊዮን ዶላር ድጋፍ ከምዕራባውያን ያገኘች ሲሆን ይህም ከአብዛኞቹ ሀገራት ዓመታዊ ወጪ ከ90% ያነሰ ነው። ባለፉት የጦርነቱ 3 ዓመታት የዩክሬን ትልቅ ረጂ የሆነችው አሜሪካ ስትሆን የባይደን አስተዳደርም እስካሁን ለዩክሬን የ95.2 ቢሊዮን ዶላር ድጋፍ አድርጓል። ከዚህም ሁለት ሶስተኛ የሚሆነው ወታደራዊ ድጋፍ መሆኑ ይታወቃል። ዩክሬን በድጋፍና እርዳታ ሰበብ ከምዕራባውያን ካዝና የምታጋብሰው በቢሊዮን ዶላሮች የሚቆጠር ገንዘብ ሲያንሳት በቅርቡ ከሩሲያ በዩክሬን በኩል ወደ አውሮፓ የሚገባው ነዳጅ ላለማስተላለፍ መወሰኗ በአውሮፓ ላይ ድርብ የቅጣት አርጩሜዋን ለማሳረፍ መሰናዳቷን ያሳያል ብሏል ፑቲን። የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ የስሎቫኪያው ጠቅላይ ሚኒስትር ሮበርት ፊኮ ወደ ሞስኮ አቅንተው ከፑቲን ጋር መወያየታቸውን አስመልክተው ባሰሙት ተቃውሞ ከሩሲያ ወደ ስሎቫኪያና ሌሎች የአውሮፓ ሀገራት ነዳጅ ለማስተላለፍ የተደረሰውን ስምምነት አናድስም ማለታቸው ይታወሳል። ነዳጅ የማስተላለፍ የኮንትራት ስምምነቱ በታህሳስ ወር መጨረሻ እንደሚጠናቀቅ ኪየቭ ይፋ ማድረጓ የሚታወቅ ሲሆን የአውሮፓ ሀገራት ነዳጅ ከኔ ውሰዱ፣ አለዚያ ግን ከሩሲያ መቼም ነዳጅ አያገኙም ማለቱ አይዘነጋም። ውሳኔው አውሮፓን መቅጣት ነው በማለት ዩክሬን ለአውሮፓ ሕልውና መቀጠል ውሳኔዋን እንድትቀለብስ ፑቲን ጠይቀዋል።
They keep receiving
ዩክሬን ከአውሮፓ እርዳታ መቀበሏን አውሮፓም ገንዘብ መመጽወቱን እንደቀጠለ ነው። በዚህም ዩክሬን የአውሮፓ ሀገራትን እየቀጣቻቸው ነው። አሁን ደግሞ ዩክሬን የነዳጅ ማስተላለፍ ኮንትራቱን አላራዝምም ማለቷ የአውሮፓን ኪሳራ ያባብሰዋል። ስምምነቱን አናስቀጥልም በማለታቸው ከትልቅ ችግር ጋር እየተጋፈጡ መሆኑን ተረድተውታል።
Now they realize it's a problem.
ፑቲን ጦርነቱ በ2025 ይቆማል ብለው ያምናሉ በሚል ከጋዜጠኞች ለቀረበላቸው ጥያቄም እኔ የማምነው በፈጣሪ ብቻ ነው፣ ፈጣሪ ደግሞ ከኛ ጋር ነው የሚል ምላሽን ብቻ ሰጥተዋል።
ያለምንም ተጨባጭ የሰላም መፍትሄ 3 ዓመታት ሊደፍን እየተንደረደረ የሚገኘው የዩክሬን ጦርነት ከዶናልድ ትራምፕ ዳግም መመረጥ በኋላ የድርድር ሀሳቦች ሲሰሙበት ቆይተዋል። ሩሲያ ወታደሮቿን ከዩክሬን ሉዓላዊ ግዛቶች ሳስወጣ ሀገሪቱ ህዝበ ውሳኔ ያካሄደችባቸውንና የጠቀለለቻቸው ግዛቶች ለዩክሬን ይመለሱ፣ ዘላቂ ተኩስ አቁም ይደረስ፣ በድንበር አካባቢዎች የገለልተኛ ሀገራትና የተባበሩት መንግስታት ወታደሮች ይስፈሩ የሚሉና የመሳሰሉት በዩክሬን በኩል ሊቀርቡ የታሰቡ የድርድር ሀሳቦች ሲሆኑ፣ የዩክሬን የኔቶ አባልነት ጥያቄ መተው፣ በህዝበ ውሳኔ ሩሲያ የያዘቻቸው የዩክሬን ግዛቶች አካል ይሁኑ፣ በዩክሬን አካባቢ ያለው የኔቶ ስጋት ይቀንስ የሚሉት ሀሳቦች ደግሞ በሩሲያ በኩል በተደጋጋሚ የሚነሱና ለድርድር ይቀርባሉ ተብሎ የሚጠበቁ ጉዳዮች ናቸው። ጦርነቱ በውይይት በሚቋጭበት ጉዳይ ዙሪያ ከትራምፕ ጋር ለመምከር ዝግጁ መሆናቸውን ያስታወቁት ፕሬዚዳንት ፑቲን በ2021 በባይደን አስተዳደር የዩክሬንን የኔቶ አባልነት ጥያቄ ለ10 ዓመታት የማራዘም አማራጭ ቀርቦልን ነበር፣ ይሁን እንጂ አልተቀበልነውም ብለዋል። ለአንድ ዓመትም ይሁን ለ10 ዓመት መራዘሙ አሳሳቢ ጉዳያችን አይደለም በማለት የዩክሬን የኔቶ አባልነት ጥያቄ ማራዘም ከእንግዲህ የድርድር ሀሳብ ሆኖ መቅረብ እንደሌለበት ፍንጭ ሰጥተዋል። አዲሱ የትራምፕ አስተዳደር በዚህ ጉዳይ ያለን አቋም እስካሁን አናውቅም ያሉት ፕሬዚዳንቱ ከዚህ ቀደም ከቀረቡት ሀሳቦች ልዩነት ካለው በቀጣይ እንመለከተዋለን ሲሉ አስታውቀዋል። ፕሬዚዳንት ፑቲን አክለውም በቅርቡ መጥተው የጎበኟቸው የሮበርት ፊኮ ሀገር ስሎቫኪያ ያቀረበችውን የላደራድራችሁ ጥያቄ በበጎ እንደሚመለከቱትም ገልጸዋል። የአውሮፓ ህብረት ለዩክሬን የሚያደርገውን ወታደራዊ ድጋፍ በይፋ ስትቃወም የምትሰማው ስሎቫኪያ በሩሲያና ዩክሬን መካከል ይደረጋል ተብሎ የሚጠበቀውን ድርድር ለማስተናገድ ፈቃደኛ መሆኗን አስታውቃለች ሲል ሮይተርስ ዘግቧል። ስሎቫኪያ ገለልተኛ እስከሆነች ድረስ የቀረበችውን የማደራደር ሀሳብ አንቃወምም ብለዋል ፑቲን። ይሁን እንጂ ይህ የስሎቫኪያ እቅድ በዩክሬን በኩል ተቀባይነትን ያገኛሉ የሚለው ጉዳይ አጠያያቂ ሆኗል። የስሎቫኪያው ፕሬዚዳንት በቅርቡ ወደ ሩሲያ መጓዛቸውን ተከትሎ ተቃውሞዋን ያሰማችው ኪየቭ የፊኮ ጉብኝት ለአውሮፓ ሕልውናና ደህንነት ስጋት ነው በማለት ወቀሳ ማቅረቧም ይታወቃል። ስሎቫኪያ ከሀገር ውስጥ ፍጆታ የሚያስፈልጋትን ከ80% በላይ ነዳጅ የምታስገባው ከሩሲያ ሲሆን፣ ዩክሬን ያቋረጠችው የነዳጅ ማስተላለፍ ስምምነት በቀጥታ ከሚጎዳቸው ዋነኞቹ አውሮፓ ሀገራት መካከል አንዱ ያደርጋታል። በዚህም ስሎቫኪያ ከእኛ ነዳጅ እንድትወስድ አማራጭ አቅርበን ነበር ያሉት ዜሌንስኪ፣ ነገር ግን በነዳጅ ሰበብ ከሩሲያ ጋር የምታደርገውን ግንኙነት በፍጹም አንቀበለው ማለታቸው የስሎቫኪያን የማደራደር እቅድ በዩክሬን በኩል አዎንታዊ ምላሽ ላይገጥመው ይችላል ለሚሉ ስጋቶች አንዱ አስረጅ ሆኗል። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭም በዓመቱ መጨረሻ የማጠቃለያ መግለጫቸው ወቅት ጦርነቱን ለመቋጨት ሩሲያ የአጭር ጊዜ ሰላም አማራጭን አትሻም ሲሉ አስረግጠው ተናግረዋል። ሩሲያ ለራሷና ለጎረቤቶቿ ዘላቂ ሰላምን የሚያረጋግጥ የረጅም ጊዜ ስምምነት ማድረግ ብቻ ለሰላማዊ መፍትሄ በር እንደሚከፍት፣ ግጭቱንም ለማብረድ እድል እንደሚሰጥ ጠቁመዋል። እንደ ፖለቲኮ ዝርዝር ሐተታ ከሆነ ፈረንሳይም የዩክሬን ጦርነትን ለማቆም ምስጢራዊ በሆነ መንገድ ከሩሲያ ጋር መነጋገሯን ዘግቧል። የሁለቱ ሀገራት ንግግር ዋነኛ የጦርነቱ ተዋናይ የሆነችውን ዩክሬንን አለማሳተፉ ደግሞ ጉዳዩን ይበልጥ አነጋጋሪ አድርጎታል። በፈረንሳይም ይሁን በስሎቫኪያ አሊያም ከዚህ ቀደም በዶናልድ ትራምፕ ለቀረቡት የናደራድራቸው ሀሳቦች አዎንታዊ ምላሽ የሰጠችው ሩሲያ የጦርነቱን ሁኔታ ለመቀየር ያለመችው እንጂ በአሁኑ ወቅት እውነተኛ ተኩስ አቁም ፈልጋ አይደለም የሚሉ ትችቶችን እያስተናገደች ትገኛለች። የዓለም አቀፉ የገንዘብ ተቋም አይኤምኤፍ በሞስኮና ኪየቭ መካከል እየተካሄደ ያለው ውጊያ እስከ 2025 መጨረሻ አሊያም እስከ 2026 አጋማሽ እንደሚዘልቅ መተንበዩ የሚታወስ ሲሆን፣ በሀገራቱ እየተነሱ ያሉት የድርድር ጭምጭምታዎችም ተፈጻሚ ይሆናሉ የሚለው ጉዳይ በቀጣይ የሚታይ ይሆናል።